ቆይ ለምንድን ነው ህይወታችን እንደዚህ በፈተና የተሞላው? ለምንድን ነው ፈገግታ ከኛ የራቀው? እሺ እኔ ሲሆን ላጠፋኋቸው ጥፋቶች ቅጣት ይሆናል ብዬ ላስብ። ናታንና ኤፍራታ ግን ለምን ከኛ ከክፉዎች በላይ ይጎዳሉ? ቆይ ለምንድን ነው ናታን ኤፍራታ ላይ በዚህ ልክ ተስፋ የቆረጠው? እስላስ ያጋጠሟት ነገር ካለ ለምንድን ነው በግልጽ የማትናገረው? እያለች እያሰበች እያለ ቤዛ ኤፍራታ ትደውላለች። ኤፍራታም ባለፈው ቤዛን ሉሊትን እንደ ጓደኛው አድርጋ እንድትቀርብላትና እንድትዘልልላት ጠይቃ ስለነበረ ያን ጉዳይ እንዴት አደረግሽልኝ አለቻት። ቤዛና ኤፍራታ ስልክ እያወሩ ናታን ይመጣል። ናታም ደግሞ ከአዲሱ ጓደኛው ጋር እያወራ ነበር። በፈገግታ ተሞልቶ እያወራ ቤዛ በሁኔታው ተገርማ ስልኩን ትዘጋና ቆይ አንተ ሌላ ሴት ቀረብክ ትለዋለች። ናታንም አዎ እንዴት ያለች ቆንጆ ቀበጥ መሰለችሽ ይላታል። እውነቱን ንገረኝ እክፍል ያለው ሶኬት አልሰራ ብሎ አይደለም አይደል እዚህ የመጣኸው? ስታወራ ኤፍራታ እንድትሰማህ ነው አይደል? ለእኔ ከምትነግረኝ እኮ ለሉሊት ብትነግራት ፈጥና ታደርስልህ ነበር። ናታንም አረ በፍጹም እኔን ለምን እሷ ጋር እንዲደርስ እፈልጋለሁ። አሁን ላይ እኮ እሷም እኔም የራሳችንን ህይወት ነው የምንኖረው ይላታል። ቤዛም በእሷ ተስፋ ቆርጠሃል አይደል ትለዋለች። አዎ ቆርጫለሁ፣ አፈቅረዋለሁ፣ ካንተ ይልቅ እሱን አፈቅረዋለሁ ብላ እኮ ቀለበቴን አልፈልግም ብላኝ ነው ያገባችው። ሰውን ባለፈ ማንነቱ አትገምተው ብላኛለች። እሷስ ብትሆን የምታደርገው ይመስልሻል ይላታል። ቤዛም አዎ ታደርገዋለች። አሁንም ቢሆን ያፌትን እሷ ማግባቷ ምንም አልተዋጠልኝም፣ የሆነ ከጀርባዋ የተደበቀ ትልቅ ነገር አለ አለችው። ናታንም ባለፈው ዝም ብለህ አትፍረድ፣ ፍቅር መስዋዕትነት ያስከፍላል ስትለኝ ነበር። አንቺ ደግሞ እንደዚህ ያልሽ፣ ቆይ እኔ የማላውቀው እናንተ የምታውቁት የምትነግሩኝ ነገር አለ እንዴ ይላታል። አይ እኔ እንግዲህ የመሰለኝን ነገር ነው የተናገርኩት። ለማንኛውም አንተ ራስህን ጠብቅ፣ ደግሞ ላግዝህ እንዳልልህ ስራ ላይ ከኔ ይልቅ አንተ ታውቃለህ ብላ ጥለው ትሄዳለች። ናታንም ባደረገው ነገር በጣም ይናደድና ቆይ ምንድን ነው ያደረግኩት እንግዲህ ካላስተዋወቅክን እያሉ ነገሩ ሁሉ ብሽሽት ይላል። ሴቶች ግን ምን አይነት መርዝ ናቸው ይላል። አሁን እኔ ለኤፍራታ አንድ ሌላ ሴት እንደቀረብኩ አድርሽልኝ አላልኳት፣ ግን እሷን ሳልነግራት አወቀች። ለነገሩ በነፃነት እንድናወራ ይረዳኛል። ያፌትን መቀየሬን ሲሰማ ትንሽ እረፍት ያገኛል ይላል። እዚህ ጋር እንግዲህ ገኒና ቤንያም ጉልት ስራ እየሰሩ ያለ ፄ ትመጣለች ማለት ነው። ፄም እንግዲህ ገኒን ሰላምታ ብላ ቤንያምን ሰላም ሳትለው እንዴ ቆይ ምንድን ነው ይሄ ሰላም አትባባሉም እንዴ ትላለች ገኒ። ፄም አቶ ብንያም እንዴት ነህ? ቦታው ደግሞ ከገኒ ይልቅ አንተ ላይ በጣም አምሮብሃል ትለዋለች። ቢንያምን ተተቀመጠበት ተነስቶ አንቺ ካለሽበት ቦታ ይልቅ እዚህን ያለሁበት ቦታ በጣም ምቾት ይሰጠኛል ይላታል። ጺም አዎ ልክ ነህ፣ ውድ ነገር አለቦታው ይረክሳል ትላለች። ገኒም እንዴ ቆይ እናንተ ምንድን ነው የምትንሾካሸኩት ትላለች። ገኒ ቢንያም እኮ እንዴት እንደናፈኩት እየነገረኝ ነበረ። በቃ ገኒ የእኔ ልሂድ፣ ሌላ ጊዜ መጥቼ አግዝሻለሁኝ ይላል ትልና ፄ ትሄዳለች። ቢንያምም ተከትሎ ያዝ ያረጋት ጊዜ ቆይ የሆነ ነገር ከፈለክ አጠራኝም እንዴት ለምንድን ነው የምትነካኝ? ትለዋለች። እንዴ እንድነካሽም እንኳን አትፈልጊም ማለት ነው ይላታል። በህይወቴ ግን እንዲህ ትረክሻለሽ ብዬ አስቤ አላውቅም ይላታል። ጺም ልርከስም ልውረድም አንተ ስለኔ አይመለከትም። ለአንተ የሚታየህ እሱ ከሆነ አዎ እኔ የረከስኩ ነኝ፣ ግን እሱ አንተን አያገባህም ትለዋለች። ቆይ እኔ ላንቺ ብቁ አይደለሁም? ቆይ ያ ሁሉ የሰጠሽኝ ፍቅር ውሸት ነበር ማለት ነው? ይቅርታ ቢንያም፣ ይህንን ለማስረዳት ግዴታ አይጠበቅብኝም። አሁን ሰው ቆሞ እየጠበቀኝ ነው፣ መሄድ አለብኝ። ያንን ቆሻሻ ልታገኘው በዚህ ፀሐይ ሰፈሩ ድረስ መጣሽ እያለ ስልክ ይደወልላታል። ከዛ ስልኩን አንስታ ወየ ውዴ ቆየሁብህ አይደል? አንድ እንቅፋት እኮ መንገድ ላይ አግኝቶ ሌላ ሰው እንዳይመታ እያልኩኝ እያስወገድኩት ነበረ ትላለች። ቢንያም በንግግሯ በጣም ይናደዳል። ቢንያም እኮ እኔ ነኝ ላንቺ እንቅፋት፣ አትሳሳች፣ ከእንግዲህ በኋላ በስህተትም እንኳን ቢሆን በመንገድሽ ላይ አልቆምም ብሎ ጥሏት ይሄዳል።
ቢንያምም እንግዲህ በጣም ከፍቶት ስለነበረ ገኒ ሲታዩ ቢንዬ ምንድን ነው ክፉ ኃይለ ቃል ተነጋገራችሁ እንዴ? ገንዬ ሁሉም ነገር አበቃ፣ ከእንግዲህ በላይ እኔና ጽ የሚባል ነገር የለም ይላታል። ገኒም እንዴ መስጀመራችሁና ነው የሚያበቃው? ፍቅር በቃ ሲባል የሚያበቃ ልብ በተሰበረ ጊዜና በመከፋት ጊዜ የሚቆም ቢሆን ይሄ ሁሉ ሰው ባልተጎዳ ነበር። የፍቅርንም ጣዕም የምታውቀው ልክ እንደዚህ ስትጎዳና ስታብሰለስል ነው ትለዋለች። አሁን በዚህ በውስጥ እየተቀጣጠለ ያለው እሳት በቃ ስትለው የሚያበቃ አለቀ ስትለው የሚያልቅ ነገር አይደለም። እናንተ እኮ ደግሞ እድለኞች ናችሁ፣ ሁለታችሁም ትፋቀራላችሁ። አሉ አይደል እንዴ አንደኞቹ ብቻ ፍቅረው በጣም ብዙ የሚጎዱ ሰዎች እኮ አሉ ትለዋለች። እሱም የኔ ተመሳሳይ ነው፣ እኔ ብቻ ነኝ የማፈቅራት፣ እሷ እኔን አታፈቅረኝም ይላል ቢንያም። ገኒም ቆይ አንተ ልጅ ስንቴ ነው የምነግርህ? ዝም ብለህ አትፍረድ፣ አትወስን። አንዳንድ ጊዜ በአእምሯችን የምንፈጥራቸው ነገሮች የምንወዳቸውን ሰዎች እንጎዳና እናጣለን ትለዋለች። ቢንያምም እኔ በአእምሮ የፈጠርኩት ነገር አይደለም፣ በስርዓት በአይን ያየሁት ነገር ነው ይላታል። ገኒም በቃ ስህተትም ሰርታ ከሆነ ፍቅር ኃያል ነው ይቅርታ አደርገላት ትለዋለች። ቤዛም እንግዲህ ስለ ሎሊት አንዳንድ ነገሮችን አጣርታ ወይም ሎሊት ደግሞ አለቃ እንዳላት አውቃ ለኤፍራታ ደውላ ትነግራታለች። ኤፍራታም እንግዲህ ከጽዮን ጋር ደውላ አንድ ነገር መስራት አለብን ብላ ትነግራታለች። ምን ለመስራት እንዳሰቡ እንግዲህ ወደፊት የምናየው ይሆናል። ቢኒያምም እንግዲህ ወደ ቀደመ ስራው ስለተመለሰ የቤዛ አባት በፊት የቀደመ ስራው ጥሩ እንዳልሆነና በተዘዋዋሪ ህገወጥ የሆኑ ስራዎችን እንደሚሰራ ደርሶበታል። በዛውም ተቃራኒ ደግሞ የናታን አባት እንደዚሁ ከያፌት ጋር የተያያዘ ነገር እንዳላቸው ወይም ደግሞ ጥሩ ያልሆነ ስራ ህገወጥ የሆነ ስራ እንደሚያዘዋውሩ ደርሶበታል ማለት ነው። እና ያንን በማጣራት ላይ ይገኛል። ይህ ስራ እንግዲህ ከያፌት ጋር ይገናኝ ይሆን ወይስ አይገናኝ ይሆን? ገኒም እንግዲህ ሁለቱም ክፉዎች እንደሆኑ አውቃለሁኝ፣ እዛ ቤት ያለ ጉድ እኮ ተወርቶ አያልቅም ትላለች። የአባት ዕዳ ለልጅ አይደል የሚባለው? እንግዲህ የአባቷ ዕዳ ቤዛ ላይ ነው የሚወድቀው። ምን እሷ ብቻ የእነ ናታንን ቤተሰብ እንደዛው። ቆይ እነዚህ ልጆች ምነው ፈተናቸው በዛ ትላለች። እኔ ግን በጣም የምታሳዝነኝ የእነ ናታን እናት ናት። ለልጆቿ የማትሆነው ነገር የለም። በጣም ነው የምታሳዝነው። በጣም ጥሩ ሰው ነበረች ትላለች። ቢንያም ግን እሷ ወዴት ይሆን ያለችው? እዚህ የማትመጣ ይመስልሻል? ይላታል። በምን አቅሟ ነው?